ሰላም ሰላም፣ ውድና የተከበራችሁ የመልካም YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ አንድ ቤት ላሳያችሁ ነው። ቤት ማሳየት ከተውኩኝ በጣም ቆይቻለሁ። ምክንያቱም ያው አንዳንዴ አሪፍ አሪፍ ቦታ ካላገኘሁኝ እንደነገርኳችሁ አላሳይም። የእናንተ ይጠቅማል ያልኳችሁ ቦታዎችን አላሳይም እና ለዛ ነው። አሁን ደግሞ ያው አሪፍ አሪፍ ቦታዎች አሉ። ክረምት ላይ በነገራችን ላይ ሁሉ ነገር ቅናሽ ነው። ቤት ክራይ ራሱ በጣም ነው የሚቀንሰው። እዛ ጋር ይሸጣል ተብያለሁ፣ ግን ቤቱ ቁልፍ ሆኖብኝ ነው እንትን ያልገባሁት እና ያ ቤት ይሸጣል። ቅናሽ ነው፣ በጣም ቅናሽ ነው። ውጭ አሸዋ ግርፍ ነው። ሁለት class ቤት አለው። ይሄም ይሸጣል። ይሄ ከኋላ ግርፍ የምታዩት ቤት ማለት ነው። እና እንደዚህ ይሸጣል ብዬ በማወጣበት ሰዓት በጣም ቶሎ ነው እንትን የሚሉት፣ ያዩታል። ግን አብዛኞቹ የገዙ አሉ። በእኔ ቻናል ለራሱ እኔ እንትን ብያቸው ብዙ ልጆች ገዝተዋል። ማለት እኔ እንትን ነኝ፣ ደስ ነው ያለኝ። ምክንያቱም ነገ በመሬት ላይ እንትን ያላችሁት ብር እየጨመረላችሁ ነው እንጂ እያከሰራችሁ አትመጡም። ገባችሁ አይደል? አሁን ይሄ አሪፍ ነው እንደምታዩት፣ ያው pole አለው፣ እዚህ ጋር pole አለ፣ ማብራት ማለት ነው። መንገዱን በጣም እንትን ነው የሚገርማችሁ። ይሄ እዚህ ቤትም ይሸጣል፣ ግን ግቢው ትንሽ እንትን ነው፣ ሰፊ አይደለም ማለት ነው። ገባችሁ? ማለት ጠባብ ነው። Class ቤቶች አሉ የሚከራይ፣ ወደዛ ደግሞ ትንሽ ግቢ ነው ያለው ማለት ነው። እና እኔ ደግሞ ያው ሰፈሬ መጥቼ አንዳንድ ለማየት መጥቼ ነው፣ ይሸጣል ምናምን ብለውኝ በዛውም ለእናንተ ለምን አላሳያችሁም ብዬ ነው። እና በዚህ አጋጣሚ ማለት ነው መናገር የምፈልገው ነገር ምንድን ነው፣ ውጭ ሆናችሁ እዚህ ውክልና የምትሉት ነገር አለ። ውክልና በጣም መጥፎ ነው። በጣም ነው የሚጎዳችሁ። ለመሰላችሁ እናንተ በፈልጋችሁበት በሽጥ አትሉም። የእናት ልጅ ራሱ የማይተመንበት ሰዓት ነው። ገባችሁ አይደል? እንኳን አሳልፋችሁ ለሌላ ሰው እዛ ሆናችሁ ፍቅረኛችሁ እዚህ ሆኖ ውክልና እሱ ይግዛልኝ እንደዚህ ሆነ ምናምን፣ እኔ እሺ እንትን አላችሁ ማለት ይህንን አልመክራችሁም። ለመሰላችሁ በቃ ሁሉ ነገር በራሱ ቁጥር እንዲያውል የሚፈልግ ሰው አለ። ገባችሁ አይደል? እና በራሳችሁ ወይም ደግሞ እናት ከሆነች okay፣ እናት መቼስ ብትጨክንም አትጨክንባችሁም። ውክልና ለእናታችሁና ለእናታችሁ ብቻ፣ ለእህት ለወንድም ለምናምን ለምናምን የሚባለው ነገር እንትን ማለት ብዙ ግቡበት አላችሁ። ለምሳሌ ከዚህ በፊት የሆነች ልጅ እኔ በኔ ቻናል የገዛችን ነበረች እና እንትኑን ለወንድሟ ሰጥታ ወንድሟ ደግሞ ፍቅረኛ ይዞ በራሱ ስም አድርጎባት ምናምን ምናምን በቃ እንደዚህ አይነት ነገር አለ። እና ስትገዙ እናንተ ራሳችሁ ችላችሁ ወይም ደግሞ እናታችሁ ወይም ደግሞ ራሳችሁ ነው እንጂ እከሌ እንደዛ አለኝ ዘመዴ አለች እዛ ምናምን የምትሉን ነገር ደግሞ በጣም ከባድ ነው። አሁን ላይ ቤት በጣም ርካሽ ነው ማለት በጣም ከበጋና ክረምት ክረምት በጣም ይቀንሳል። የአየር ካርታ ያላቸው አሉ፣ ህጋዊ ያሉ። አሁን ያለሁበት ሰፈር ህጋዊ ካርታ ያለው 1.8 የተሸጠ ቤት አለ። የአየር ካርታ ያላቸው ደግሞ 800,000 900 ምናምን እየተሸጡ ነው። አሪፍ አሪፍ ቤት። አሁን ይሄ ዝም ብሎ ነው፣ ግን ግቢው 300 ካሬ ነው። ግን ገብቼ ላላሳየኋችሁ ደግሞ ቁልፍ ነው፣ ሰዎቹ ስለሌሉ ድንገት መጥቼ ነው እኔም ማለት ነው። እና ይህንን ነው እላችኋለሁ። ጥያቄ ካላችሁ በተለይ በቤት በኩል ዙሪያ ያላችሁ እንትኖች አወጣላችኋለሁ። ስራም የስራ ቦታ ሱቅ ምናምን በጣም ብዙ ብዙ የሚሸጡ ሰፈሮች አሉ። እንትን ትሉኛላችሁ ማለት ነው። እና ለምሳሌ ይሄ ቤት አሳያችኋለሁ፣ ግን ለምንም ለምንም የሚሆን አይደለም። እና ይሄንን ነው የምላችሁ። ይሄ ይመስላል። ይሄ መሆን የሚሸጥ ነው። ሙሉ ግቢ ነው የራሱ ማለት ነው። ቤት አንድ ሁለት ምናምን አለው። ግቢው ደግሞ የዩት ይሄ እንደዚህ ነው። ከዛ ደግሞ እንደዚህ እያለ ይቀጥላል። ምክንያቱም እናንተ ከያዛችሁት ማለት ነው። ያው ግቢው ያው እንደዚህ ነው። ቤቱ ያው ይሄንን ይመስላል። አሪፍ ነው። ዋጋው ደግሞ ገምቱ፣ በጣም ቅናሽ ነው። ይሄ ያለው ይሄ ራሱ እኮ የሆነ በጣም ብዙ service የሚያሰራ ግቢ አለው። ይሄን አፍርሳችሁ እንደ ግቢ ብትጠቀሙት ይሄ እንደዚህ እንትን ብትሉት wow ነው እላችኋለሁ ጓደኞቼ። ያው ይሄ ማለት ነው። ይሄ ግቢ ይሄ ሰፊ ነው። ከዛ ጠበብ ይላል። ከዚህ እንደዚህ ነው። ዋጋው አራት ከምናምን ነው። አየር ካርታ አለው ማለቴ 5 ከ60፣ 5 ከ60 ያው አካባቢ እንደምታዩት ነው። ይሄን ቤት እንደዛው በዚህ ይመስላል። እና በቃ እንደነገርኳችሁ ነው። ውክልና የምትሉት ነገር ከእናንተ ውጪ ወይም ደግሞ ከምታምኑት ሰው ውጪ መስጠት በጣም ነው የሚከብደው። አሁን ይሄ እንደዚህ ማሳያችሁ ቤት ሳይሆን ያው አካባቢው ሰፈሩ ምናምን እንድታዩ ነው። እዚህ ቦታ ደግሞ ምን አለ መሰላችሁ ደስ የሚለው ነገር ማሳ አለ ማለት ነው። የድንች ማሳ አለው እና ይሄን ይመስላል ሰፈሩ። እስኪ ማሳው እዩት፣ አይታያችሁ? እኔ ድንች ነው። ይሄን ይመስላል። ሜሪ እንዴት አየሽው ሰፈሩ? አልወደድሽውም? ወዶታል እሱ ደስ ይላል። ሰላም ሰላም፣ ውድና የተከበራችሁ የመልካም YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነን። እንግዲህ ይህን የምታዩት ራይድ የሚሸጥ ነው። መግዛት የምትፈልጉ ራይድ ነው። እንደገና ደግሞ ያው ታርጋው ማሳየት ባይጠበቅብኝም ባለቤቱ ይሄ ነው። ልሸጠው ነው። ጨክነሃል። ስንት?
መጨረሻው አምስት።
አምስት። በቀን ስንት ይሰራል?
እንደ ስራው ነው።
ስለ አሁን አንተ ከመርካቶ ወደዚህ እንትን ለማለት ስንት እንትን ትላለህ? በቀን እንኳን በቀን ስንት ትሰራለህ?
አሰራረሽ ነው። እኔ 2000 3000 የምሰራበት ቀን ይኖራል። ማለት አንቺ እንትን ነው ቀን ሙሉ እየሰራሽ እንትን ካልሽ ያው ሌላ ሌላ ስራዎች ስለምሰራ የዚህ ስራ ብቻ እንትን አለ።
አሪፍ ነው። Okay፣ ያው ራይድ ነው እንደምትመለከቱ። ስንት ሰው ነው የሚይዘው? ስድስት። በጣም ብዙ ነው። ታክሲ በለው፣ ታክሲ ስድስት ነው እንትን የሚለው፣ 12 ሰው ምናምን ነው የሚይዘው። ይሄን ግን ሞዴል okay።
ይሄ ይመጣል እኮ ስድስት ነው።
እንግዲህ ያው ይሄ ወንድማችን ሊሸጠው ነው። ያው ለአንዳንድ ነገር ስለፈለገው ነው እንጂ መሸጥ አይፈልግም። ግን ዋጋውን በጣም እንትን ነው፣ አሪፍ ነው፣ ተመጣጣኝ ነው። ስለዚህ እንትን comment ላይ ስልኩን አስቀምጥላችኋለሁ፣ ደውላችሁ ጠይቁታላችሁ።
ፈቱ ትችለኛለህ፣ ትችለኛለህ። እንጨፍር።